ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ሰላም ጤና ይስጥልኝ ክቡራንና ክቡራት፣ እንደምን አላችሁ? ለዛሬ በጣም ትኩረት ልንሰጣቸው የሚገቡ ነገሮችን ብዬ ላነሳ ወድጃለሁ። ከዓመታት በፊት በጣም በዝናቸው፣ በመልካቸው፣ በባለጠግነታቸው፣ በእውቀታቸው እንዲሁም በሌላ ነገር የምናውቃቸው ሰዎች አሁን የት ይሆን ያሉት፣ እኛን ጨምሮ ማለት ነው። ነገስ እንዴት ይሆን ይሆን የሚለውን አብረን ብንመለከትም እስቲ ቆም ብለን እንፈትሽ። እኔ ከሰሞኑን አንድ በጣም የማውቀው ሰው መቄዶንያ ውስጥ ዊልቸር ላይ ቁጭ ብሎ ስመለከተው በጣም ማዘን፣ መደንገጥ፣ ግራ መጋባት፣ ብዙ ስሜቶች በአንድ ላይ ተደራረቡብኝ። ከዓመታት በፊት ዘናጭ ምንለው ወጥቶ ሲገባ በቃ እሱማ ተብሎ በጉልበቱ የሚተማመን በጣም በጊዜው ተወዳጅ ታዋቂ የነበረ ሰው አደጋ ደርሶበት ቤተሰቦቹም ከአቅማቸው በላይ ሆኖ ዊልቸር ላይ ቁጭ ብሎ ስመለከት እኛ እኮ ማለት እስክንያዝ ጀግና ጀግና የሚያጫውተን ስንያዝ ግን ስንዝር እንኳን ማን ሞላነንና መጠንቀቅ በጣም ያስፈልገናል ብዬ አሰብኩኝ። መቼ ጤናችን ልናጣ እንደምንችል፣ አካላችን በየትኛው ቅጽበት በየትኛው አጋጣሚ ልናጣው እንደምንችል ምንም ዋስትና የሌለን ፍጥረቶች ነንና በተቻለ አቅም በፈቀደ ሁሉ መጠን በጎ በጎ እየሰራን ጥሩ ጥሩ ነገሮችን እያሰብንና እያደረግን መቆየቱ በጣም መልካም ነው። አንዳንዴ የምንለፋው ምን ለማድረግ ነው? ብዙ ሰው ገንዘብ ለመሰብሰብ ጤናውን ያጣል። ልክ ገንዘብ እንደሰበሰበ ደግሞ መታከሚያ ያወጣዋል አይደል? ብሩን ለቤተሰቦቻችን ዛሬ ላይ ያልሰጠነው ጊዜ፣ ዛሬ ላይ የምንወዳቸውን ሰዎች እናመሰግናለን ሳንል፣ ጊዜ አብረን ሳናሳልፍ፣ ዋጋቸውን ሳናሳውቅ የሆነች ጊዜ ልትመጣ ብትችል እንዳይቆጨን፣ ዛሬ ያለው ነገ ላይኖር ይችላል። በጣም የታዩ እንዴ እከሌማ እንዴት የምንላቸው ዓለማችንን ጨምሮ ትልልቅ ተጽዕኖ ፈጣሪዎች እንኳን እያየናቸው እያለፉ ነው አይደል? እኛም ነገ ምንም አይነት ዋስትና የለንም እና በልባችን ቂም በቀል ከመያዝ ታቅበን በይቅርታ ነገሮቹን አጽድተን ልባችንን ንጹህ አድርገን መንገዳችንን ማቅናትና መዘጋጀት ተገቢ ነው ብዬ አስባለሁ። ስለዚህ የምትወዷቸውን ሰዎች ዛሬውኑ አመስግኑ። ያስቀየሟችሁን ሰዎች ደግሞ በፍጥነት ይቅር በሉና ነገሩን ተዉት። ነገ እንኑር አንኑር ምንም የምናውቀው ነገር የለም። እንደውም ጋሽ ታምሩ የሚሉትን እዚህ ጋር ባነሳ ደስ ይለኛል። ጋሽ ታምሩ ዋና መተንፈስ ነው የሚሉትን ካወቃችኋቸው የዓለም ጥግ ላይ ደርሰዋል። እንግዲህ ሀብትም በምንም በሉ አሜሪካን ሀገር ይኖሩ የሼክ ሁሴን አላሙዲን ወዳጅ የነበሩ በጣም በቃ በቅንጦት ህይወቱ ውስጥ የነበሩ ሰው ናቸው። ነገር ዓለሙን አይተውት ግን በቃ አሁን ሰውነት ነው ልኩ፣ ማረፊያው እሱ ነው ወደሚል መደምደሚያ መጥተዋል። እሳቸው ምን ይላሉ? ከቤቴ ስወጣ ዛሬ የመጨረሻ ቀኔ ቢሆን ምንድን ነው ማድረገው ብዬ አስብና ዞር ብዬ ቤቴን ተመልክቼ ተመልሼ ከመጣው እሰየው፣ ካልሆነ ግን በል ደህና ሁን ብዬ ነው የምወጣው አሉ። ስለዚህ እኚህ ሰውዬ ሲኖሩ ሁልጊዜ የመጨረሻ ቀናቸው እንደሆነ እያሰቡ ነው የሚኖሩት ማለት ነው። እንደዛ ስንሆን ደግሞ የምናጠፋው ጥፋት፣ ምንበድለው በደል እየቀነሰ ይመጣል እና ዛሬ አለን ብንል በሆነ ነገሮች ብንመካ መቼ እንዴት በየትኛው ቅጽበት ልናጣ እንደምንችል አናውቅምና በጣም ጥንቃቄ ልናደርግ ልናስተውል ይገባናል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አደል ቅዱስ መጽሐፍ የሚለው። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።